ቆረቆንዳው የሚሆንበት ቋት ነው። ቀጥሎ ዋናው የሞተር ኃይል ነው። ይሄኛው ደግሞ በዚህ የሚወጣው ምንድነው? ቆረቆንዳው በዚህ ነው የሚወጣው ቆረቆንዳው። እንደገና ደግሞ በጣም ይሄ ስም ሳይሆን የቆረቆንዳ መውጫ outlet ማለት ነው። ይሄኛው ደግሞ እንትን ነው። ይሄ አልባሌ የሆነ እንትኖች አሉ አይደለ? የተከሰከሰ ምናምን ንጹህ ያልሆኑ ዘሮችን በዚህኛው ይወጣል። ንጹህ የሆኑ ዘሮች ደግሞ በዚህኛው ነው የሚወጡት። ይሄኛው ዋናው ግን ምንድነው የሚባል? Drum ነው የሚባል ውስጥ ያለው ማለት ነው። የሚፈለፍለው የሚለው drum ነው የሚባለው። ይሄ ዋናው ሞተር ኃይል ሁሉን እንትን ያንቀሳቅሳል። ከዛ በኋላ በተገቢው መንገድ እንትን ይላል። በአጠቃላይ ግን የሚሰራው በናፍጣ ነው። በናፍጣ ይሰራል። በአንድ ሰዓት 36 ኩንታል እንትን ይላል፣ ይፈለፍላል። እንግዲህ አርሶ አደር ማሳ በቆሎ ሲፈለፍል በቆሎ ላይ መዓት ጊዜ ነው እንግዲህ አምስት ሰውም ስድስት ሰውም ሰባት ሰውም 10 ሰውም ሊፈጅ ይችላል። ከዚያ አኳያ በአንድ ሰዓት ብዙ ሰዓት የሚፈጀውን በአንድ ሰዓት ነው ፈልፍሎ የሚጨርሰው። ያለው ነገር አለ። እርጥበት ስለሆነ ነው እንጂ ደረቅ ከሆነ ሁሉ ነገር ንጹህ ሆኖ ነው የሚወጣው። እና ከዚያ አኳያ በዚህ መሰረት ነው የሚሆነው።
ዋጋው ማለት ነው እንትን ላይ ምንድነው የሆነ ቦታ ላይ ነገር መጀመሪያ ላይ ደቡብ ላይ ነው የሞከሩት ነው የሚባለው።
65 ሺህ ብር ነው።
ሳሳካዋ ግሎባል የሚባል ፕሮጀክት አለ። እሱ ቢቀበል ሲጠፋ መጀመሪያ ላይ እስኪ በቆሎ በሰዓት 36 ኩንታል ማለት ነው። ሰውየው ደግሞ አንድ ሰው በቀን ስንት ኩንታል ነው የሚፈለፍለው? 1 ኩንታል ትፈለፍላላችሁ? ይህ ሰው ምን ያህል ጊዜ ሊፈጅበት እንደሚችሉ አስቡ።
አሁን ሙሉቀን እንዳለው ጭልጋ በኤጂፒ ለወጣቶች የሰጠው ነበር አደራጅቶ ማለት ነው። ለሰዎች ወደ 300 ሺህ ብር ነው ያገኙት በአንድ season። እና ለእናንተ ታዩት